ሰላም ሰላም፣ እንዴት ናችሁ? የሰንጆ የ YouTube channel ነው። እንግዲህ በክፍል 76 ላይ እንዳየነው የወይዘሮ ሜላት እናት በእርግብ አማካኝነት ለስኳር በሽተኛና እንዲሁም ለእርጉዝ የማይሰጥ መድኃኒት ገዝታ መታለች ከፋርማሲ። እንግዲህ በትኩስ ወጥ ላይ ነው የጨመረችበት እና እንግዲህ ሴትየዋ ይሞታሉ አይሞቱም ወይ ወደሚለው ሀሳብ ክፍል 77 ላይ ስናየው በእርግጥ ሴትየዋ አይሞቱም። ምክንያቱም አንደኛ ነገር ማወቅ ያለብን ሀና ነርስ ናት። ነርስ ስለሆነች ነርስ ደግሞ በሕክምናው ዓለም ዙሪያ ያለ ሰው ደግሞ የመድኃኒት ሽታ ለይቶ ያውቃል። ስለዚህ በእሳት ላይ በተጣደ ምግብ ላይ ነው መድኃኒቱን የጨመረችው። እንዲሁም kitchen ኑ ዝግ ነው። ስለዚህ የእንፋሎቱ የ taste ኡ የሽቶ የመድኃኒቱ ሽታ አይወጣም። ትጠራጠራለች። በእርግጠኝነት ሀና ትጠራጠራለች 100%። ሁለተኛ ደግሞ እቤት ውስጥ ማንም የለም፣ ማንም የለም። ማን ያለው? አያትየውና ሀና። ሌላ ማን አለ? ማንም የለም። እርግብም ውጪ ነበረች። ድንብላልና ወይዘሮ ሜላት ደግሞ አስቤዛ ሊገዙ ሄደዋል። ስለዚህ ማን አለ? ማንም የለም። ሰዎች ልጅ ዘግታው ነው ሄደችው። ስትመጣ ወጡ ተከፍቶ አገኘችው። ስለዚህ አንድ በዚህ ትጠራጠራለች። ሌላኛው ደግሞ ሁለት በ taste ትጠራጠራለች። ሶስተኛው ደግሞ እንትኑ አልተማሰለም፣ ይሄ ወጡ ማለት ነው። ምንም ምን ያልተማሰለው በቃ drop አደረገችበት፣ አፈሰሰችበት። Completely መድኃኒቱን ይዛ እቃውን ወደ basket ያደረገች። አያቸውን ስህተቷ። ሌላው አላማሰለችው፣ እዛው ላይ ነው ያለው መድኃኒቱ እንደ ሽሮፕ ነገር ነው። So እዛ ላይ ነው drop ያደረገችው። ሌላኛው ደግሞ ስህተቷ አለማዋሃዷ ሆኖ ሌላኛው ደግሞ የመድኃኒቱን እቃ basket ላይ ነው ከላይ በቃ ጣል አድርጋ ነው የሄደችው። ስለዚህ ይቺ ልጅ ማናት? ነርስ እኮ ናት ሀና። ስለዚህ ገና ስትገባ smell አለ፣ የመድኃኒት ሽታ smell አለ። So ማን ጨመረው ብላ plus ደግሞ ሲከፈት እንዴ ምን ተከፈተ? ብዙ ጊዜ ሀናን ካያችሁት በጣም ተጠራጣሪ ናት። So ስትጠራጠር በደንብ ታያለች። So በዚህ ድራማ ላይ በጣም ብዙ ነገሮችን እንማራለን። ግን እቺ ማናት ወይዘሮ ሜላት በጣም ከመገገሟና ነቃ ለማለቷ ማለት አንዳንዴ ጓደኛ ልክ ነው ያስፈልገናል። ከልጅነታችን ጀምሮ ያሉን ጓደኞቻችን best ናቸው። ግን አንዳንዴ ደግሞ በዚህን ያህል ደግሞ ድፍን ማለትም ደግሞ የለብንም ባይ ነኝ። ምክንያቱም ወይዘሮ ሜላትን ማናት አቶ ልላት ነበረ። እችማ አቶም ወይዘሮም አይደለችም ባዩሽ ማለት ነው። ቤት ብቻ አይደለም target ቷ፣ ትዳሯን እስከ መጠበጥ በቃ አቶ መስፍንን እስከ መውሰድ በቃ ቢቻል አቶ መስፍን ቦታ ስላልሰጣት ነው እንጂ ቢቻል ቢቻል ማለት ነው ባልየውን ራሱ ማለት ነው ትወስደዋለች። በእርግጠኛ 100% ትወስደዋለች። ራቁቷን ወይዘሮ ሜላትን ራቁቷን ነው የምታስቀራት። Because of ትቀናባታለች። ገብቷችኋል? በወይዘሮ ሜላት ባላት ኢኮኖሚ ባላት status በጥሩ ትዳር because ማናተቺ ባዩሽ ባሏ ጥፍጥፍ ነው የሚያደርጋት። እኔ ራሱ ባገኛ ብረግጣት ደስ ይለኛል። እና እሷ እሱን ስለ ምትቀና በትዳሯ ትቀናለች፣ በልጆቿ ባላት ሀብት በጣም ነው የምትቀናው። So limitation የለውም፣ የምትፈልገው ነገር ገደብ የለውም። ገብቷችኋል? ምንም ገደብ የለውም። So እችን ሴትዮ ምንድን ያለቻት ባዩሽ ለእርግብ ምንድን ያለቻት? ብናጣ ብናጣ ገለን ነው የምንወጣው ብላታለች። ወይ ማለት ካጣም ባዶ እጃችንን ራሱ አንወጣም ገለናቸው ነው የምንወጣው ብላለች። So እዚህ ጋር የምናየው ወይዘሮ ባዩሽ ካላት የገንዘብ ፍላጎት ብቻ ሳይሆን በወይዘሮ ሜላት ላይ ያላት ቅናትም በዛ ያለ ነው እና ደግሞ አቶ መስፍን በጣም እየተጠራጠረ ነው። ቸምቹ ደግሞ በእርግጠኝነት ይሄ የአባቱ የአጎቱ የሚሰራው የፖሊሱ እንትን ኦብስታ በቃ እንቅፋት ይመቷል። ለምን በሉኝ። የመጀመሪያው ነገር ቸምቹ ምን አደረገ መሰላችሁ? ካሜራ አነሳ። የቱ ጋ በሉ በዛኛው ክፍል 73 እና 74 ላይ ካሜራ አንስቷል። ምን ብሎ ነው ካሜራ ያነሳው? ጨለማ ክፍል ውስጥ ከኋላ የነ ባዩሽ የነ እርግብ እንዳለ ፎቶ በተደረደረበት እሱና ቸምቹ አንድ ላይ ሆኖ ፎቶ ተነሱ። So እሱ ፎንቃ ፎንቃ እየተጫወተ ነው። ከማን ጋር? ከእርግብ ጋር። አንድ ቀን ታያላችሁ፣ ይሄ ፎቶ እርግብ ትደርስበታለች በሉ። So እዚህ ጋር አንደኛ ነገር እንቅፋት ይሆናል ማለት ነው ቸምቹ። ሁለተኛ ደግሞ እሷን አሳልፎ መስጠት አይፈልግም። አሁን ምክንያቱም ፍቅር ምንድን ነው የሚያደርገው? እውር ነው የሚያደርገው። እዚህ ጋር ላይ እናየዋለን በደንብ ማለት ነው። So ወደ ዋናው ሀሳብ ስመጣ አያትየው አይሞቱም።
ይሞታሉ ብላችሁ እንዳታስቡ፣ አይሞቱም። Because እርግብ በጣም ብዙ ስህተት ሰርታለች በሉ። ሁለተኛ medicine ላይ ነው ይዛ የመጣችው። So በጣም smell ኡ ሰርታበታለች። ሀና እዛ ደስ እያለች በጣም ነው የሰራችው። በጣም ሕክምና ላይ ታውቃለች። ከሕክምና ጋር የሚውል ሰው ደግሞ የሕክምና መድኃኒት ሽታ ቶሎ ብሎ ይለየዋል። እቺ ልጅ በእጇ ዳብሳ ምናምን ያው የራሳቸው heredity ያላቸው ዘር አላቸው በድራማው ላይ። So አያት ናት፣ እሱ ደግሞ እህቱ ናት። ስለዚህ እጅሽን እኮ ስትነኪኝ ራሱ ይሻለኛል ይሉታል ምናሴና አስቴር አያትየው ማለት ነው። እጅሽን እንደዚህ እርፍ ስታደርጊብኝ እኮ በጣም ነው የሚሻለኝ፣ በቃ ማለት ሰላምን በቃ የሆነ እፎይ የማለት ስሜት ይሰማኛል ይላሉ። እና እነሱ በይፋ ያልተናገሩት ግን ውስጣቸው የተግባባ ነገር ስላለ ነው relief የሚያገኙት። እና በዚህ ድራማ ላይ በጣም ብዙ ነገሮችን እየተማርንበት ያለ ነው። Specially ጓደኛ በቃ ማለት እራሳችንን take care ማድረግ አንችልም በማንችልበት situation because ራሷ አጥፍታ ወይዘሮ ባዩሽ ሰልላትም ይሁን እርግብ ነግራት በምናሴና በሰላም ስም ቤት እንዳለ አወቀች። So ሴትዮዋ እኮ ልክ ናት፣ ወይዘሮ ሜላት ልክ ናት መናደዷ። ግን ደግሞ የባዩሽን በጣም ስለምታምናት limit በቃ ገደብ ስለሌለው እሷ ጥፋት አጥፍታባት ተበድላ ሄዳ ነው ጎንበስ ብላ ይቅርታ ያለቻት እግሯ ላይ ተደፍታ። So ይሄ ምንድን ነው የሚያሳየን ማለት ነው? እቺ ሴትዮ ጓደኛዋን ከመጠን በላይ ታምናታለች፣ ትወዳታለች። እና ደግሞ የምታሳያት react በቃ ራሷ እየሰለለቻት እንዲህ ይሄ ነገር እንዴት ለምን ይሆናል? እኔ እንኳን ላንቺ የጎመኔን እንኳን የገዛውበትን ዋጋ ሁሉ ሳይቀር you see እንዴት አድርጋ እንድትታመን ውስጧ እንዲታመን አድርጋ ነው እቺ ሴትዮ በጣም ማለት ከልጅነት ጀምሮ ድራማው ላይ እንደምናየው ከልጅነት ጀምሮ የምታውቃት ጓደኛዋ ናት። ገብቷችኋል? አምናታለች። ግን at the end ደግሞ ሄዶ ሄዶ ወይዘሮ ሜላት እጅጉን በጣም ነው የምትሰበረው። ይሄም ማስመር አለብን። አሁን ዛሬ እርግብ ለገንዘብ ስትል አይደለም አያትየውን የገዛ እናቴ ናት ብላ የገባችበትን ወይዘሮ ሜላትን ትመርዛታለች። በእርግጠኝነት ትገላቸዋለች። በእርግጠኝነት because እቺ ልጅ የመጣችው ከምንም ከሌለው ቤተሰብ ውስጥ ነው። እዚህ ሰርታ እንድትማር ፈልጋ ነበር አይደል? ስናየው ድራማው ግን አክስትየው ወይዘሮ ባዩሽ አልፈልግሽም ብላት ነው አባራት። ይችን ድራማ እንድትጫወትላት ይችን የብዙ አመት እቅዴን ብላለች እንድታሳካላት በዚህ ሰዓት ፈለገቻት። ገብቷችኋል አይደል? ይቺ ልጅ ደግሞ ይሄንን ከጨረሰች በኋላ ባዩሽ ከተጠቀመች በኋላ ወደ ሆነ ቦታ ነው የምጥላት። So መጣል ስለማትፈልግ ይችን chance ለመጠቀም ስለምትፈልግ እርግብ ምንም ነገር ታደርጋለች፣ ምንም ነገር። ስለዚህ በአጠቃላይ ስናየው ወይዘሮ ሜላት ትዳሯን ታጣለች። ትዳሯን፣ ያላትን ሀብት፣ ይሄ ተደማጭነቷን ሙሉ ለሙሉ ነው የምታጣው። እርግብ ማናት? እርግብ ሳትሆን ድንብላል ደግሞ ሁሉን ነገር በጣም በአጭር ጊዜ ውስጥ ገብታ የዋናውን የቤቱን ቁልፍ ሚና ደግሞ እየተጫወተች ነው። እርግብም ወይዘሮ ባዩሽም እየመጡ የሚያስጠነቀቁት ማንን ነው? ድንብላልን። ለምን? እሷ ሁሉንም ነገር ታውቃለች። ስልክ ሄዳ ስትደልተው ስታጠፋውን ፎቶ የሀናን ፎቶ በሰላም ስልክ ላይ ነበራ ስታጠፋት አይተዋለች። ሁለት ደግሞ የሰላምና የምናሴ በፎቶ በካርታው ስም ላይ ቤታቸው እንዳለ ደግሞ የወይዘሮ ሜላት bedroom መኝታ ቤት ስትበረብር ደግሞ ደርሳባታለች። ይሄንን ደግሞ ሁለቱ ደግሞ ከባባድ ሚስጥር ናቸው። ይሄን ነገር አረገች ከተባለ ዋናው መነሻዋ የሁሉ ነገር መነሻዋ መበጥበጫዋ ባዩሽ ናት ማለት ነው። ስለዚህ በአጠቃላይ ስናየው ሜላት በዚህ ከቀጠለች፣ አልሰማ ባይነቷ በዚህ ከቀጠለ ብዙ ነገሮቿን ታጣለች ማለት ነው። እና አያትየው በእርግጠኝነት አልተመረዙም። ድራማ እየሰሩ ነው እንዴ! አንድ ሰው እኮ በጣም ነፍሱ ደርስ ማለት ሊሞት አካባቢ ሲደርሶ ማለት ገና በጥርጣሬ ልጄ ትሆናለች ብሎ የሚያስበውን ሰው ነው ነይ ነይ ሀናን ጥሩልኝ፣ ሀናን ጥሩልኝ የሚሉት አይሉም ነበረ። ግን dramatically ስለሆነ ነው ማለት የውሸት ነቅተውባቸዋል ማለት ነው። ስለዚህ በዚህ ድራማ ወይዘሮ አስቴር አይሞቱም፣ አይታመሙም። ለ checkup በ mood ይሄዳሉ፣ checkup ያደርጋሉ እንጂ በፍጹም አይሞቱም፣ በፍጹም አይታመሙም።
እርግብ turn on ማለት በቃ ጅማሯ አሁን ደርሷል የምትያዝበት። ስለዚህ በክፍል 77 ይሄንን አይተናል። በቀጣይ እናያለን። ይህ ሰንጆከር የ YouTube ቻናላችን ነው እና በእያንዳንዱ ሀሳብ ላይ ስለ መዝናኛ እናወራለን። ወቅታዊ ነገሮች ላይ፣ እንደዚህ ድራማዎች ላይ፣ የተለያዩ ነገሮች ላይ discuss እናደርጋለን። ያላችሁን ሀሳብ አስተያየት comment ላይ ጻፉ፣ reply አደርጋለሁ። ይህ ሰንጆከር ነው። አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ከበድ ያላችሁን እንደ editing ምንም ነገር ስሪልኝ ካላችሁ አለሁኝ። ያው በዚህ በወቅታዊ ጉዳይ ላይ reaction ቪዲዮን ብዙ እንሰራለን። ቤተሰብ የሆኑ የሰንጆከር ነው። Peace.